በኩል፣ በዚህ በኩል ደግሞ የመካ ከሃዲያን ነቢዩን ዓለይሂ ሰላቱ ወሰላም ሲያሳድዱ የነበሩ ሰዎች ተደራድረው የተደረገውን ስምምነት ታሪክ ከመነሻው እስከ መድረሻው ለማውራት ሞካክረናል። እንግዲህ ትናንት ወይም ባለፈው ትምህርት ላይ ያየነውን ይህን ሁለቱ ቀን የተደረገው ትምህርት ለኛ ለህይወታችን ለሙስሊሞች አሁን ላለን የረሱል ዓለይሂ ሰላቱ ወሰላም ተከታዮች እንዲሁም ለሌላው ኡማ ይሄ ስምምነት የሚሰጠው ጥቅም ምንድነው በሚል ታላላቅ ዓሊሞች በሰፊው ጽፈዋል። ድሩስ ወዒበር ሚን ሱልሕ አልሑደይቢያ፣ የሑደይቢያው ስምምነት ምን ነገር ሊያስከትል ይችላል፣ ምን እንማራለን የሚለውን ነገር ዛሬ ከሞላ ጎደል ከእናንተ ጋር ለማየት እሞክራለሁ። በጣም ብዙ ነው። ሕክማውን ወይም አስተምህሮቱን ፋይዳውን ሙሉን አላህ እንጂ ሌላ የሚያውቀው የለም። በጣም ብዙ ከመሆን የተነሳ ሐታ በእኔ አቅም እንኳን ካየኋቸው መሻይኾች የዚህን አስተምህሮት የጻፉትን ሰዎች ሳገላብጥ ወዲያ ወዲህ ሳይ የተመለከትኳቸው አጃኢብ ጉድ ነው። ለእናንተ ይጠቅማሉ። ለእኔ አሁን ለምትከታተሉኝ ተማሪዎች በግላችሁም በማህበረሰባችሁም እንዲሁም በኃላፊነት ያላችሁ ሰዎች ከዚህ ታላቅ ስምምነት ታላቅ ታሪካዊ ክስተት ልትማሩበት ትችላላችሁ ያልኩትን ነገር የተወሰኑትን አነሳለሁ። ለምሳሌ ከመነሻው ካየን ነቢዩ ዓለይሂ ሰላቱ ወሰላም በጠላትነት ተፈራርጀው ሲዋጉ የነበሩ ሲከታከቱ በሰይፍ ከነበሩት አካል ጋራ እርቅ ሊከሰት ይችላል ብለው በር መክፈታቸውን ስናይ በጦርነት ላይ ያሉ ሰዎች መታረቅ የሚችሉ መሆኑን በይፋ ያሳያል። በቃ አንድ ጊዜ በጦርነት የተነካኩ ሰዎች ምን ጊዜም በዚያ መቀጠል አለባቸው አይደለም፣ መታረቅ ይቻላል። ሐታ የእስላም ጠላት ሆኖ እስላምን እየናቀ እስላምን እየሰደበ ያለ አካል ጋራ አንተንም አክብሮ እሱንም አክብረህ መሃል ላይ የምትታረቁበት መንገድ ካለ ከመጋደል መታረቅ ነው ጥሩ። አንደኛው የመጀመሪያው ጀዋዙል ሙሳላሐቲ ማ አህል الحرب ነው። እስከ መቼ ድረስ ምን ያህል እድሜ ሊታረቁ ይችላሉ? ሱብሃንአላህ፣ ነብዩ ዓለይሂ ሰላቱ ወሰላም ለ10 ዓመት ነው። 10 ዓመት አትንካ አትንኩን አነካችሁም ነገር ነው። ከዚያ በኋላም ሊቀጥል ይችል ነበር፣ መሃል ላይ አቋራጭ ነገር መጥቶበት ነው እንጂ። እና ዑለማዎቹ ተኻልፈዋል። አንደኛው 10 ዓመት ስለሆነ ነብዩ የፈቀዱት 10 ዓመት ድረስ እንጂ ከዚያ ያለፈ አይሆንም፣ ምን ሊከሰት እንደሚችል የሚል ነገር አላቸው። ስለዚህ የእድሜ ልክ ስምምነት የሚባል ነገር የለም ማለት ነው። አንዳንድ ጊዜ እኛ ሀገር ላይ እነዚህ ውሎች የዛሬ 80 ዓመት የዛሬ 100 ዓመት የተዋዋልናቸው ውሎች እየተባለ ሲነገር ይገርመኛል። ከዛሬ 80 ዓመት በኋላ የሚመጣው ትውልድ ምን እንደሚያስብ ምን እንደሚሆን በምናውቃለንና ነው በሱ ላይ ወስነን ቁጭ ብለን የምንፈርምበት። የ10 ዓመት ነው አሉ። ለምን ሲባል ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት ስላሉ 10 ዓመት ውስጥ የሚከሰቱት ለውጦች ብዙ አይደሉም ከሚል አኳያ ይሄን የፈቀዱ ይሄንን የሚያስተምሩ ዑለማዎች አሉ። ሌሎቹ ደግሞ የለም ከ10 ዓመትም በላይ እንደ ሁኔታው ሊጨምሩ ይችላሉ አሉ። አንዳንዶቹ ደግሞ 2 ዓመት ማለፍ የለበትም አሉ። ለምን እንዲህ አሉ መሰላቸው? ሁደይቢያ ዕለት የ10 ዓመት ስምምነት ቢያደርጉም በመኮች ምክንያት ፈርሶ ያ ነገር የፈረሰው 2 ዓመት ነው። ፈትሑ መካ 8ኛው ዓመት ላይ ነው የሆነውና አላህ ለ2 ዓመት ብቻ ነው ያንን የፈቀደው እንጂ የተደረገ ነገር የለምና 2 ዓመት ነው የሚሉም አሉ። ለማንኛውም የዚህ ዑለማዎች ልዩነት እንዳለ ሆኖ ስምምነት ግን የሚቻል መሆኑን ይሄ ትልቅ ነገር ነውና እንደው የተጣላህን ሰው እንኳንስ ሌላ አይደለም ጦር የመዘዘብህን ጓደኛህን፣ ዘመድህን፣ ቤተሰብህን፣ ተከታይህን፣ ተማሪህን የገደለብህን ጋር እንኳን መደራደር በር መክፈት የነብዩ ዓለይሂ ሰላቱ ወሰላም አስተምህሮት ያካተተው ነው። ሌላው በማንም መካከል ይሁን ስምምነት መጻፍ አለበት። ይህ የቃል ስምምነት ዋጋ የለውም በጽሁፍ። ለምን ነብዩ ዓለይሂ ሰላቱ ወሰላም እንጻጻፍ ነው የተባለውና ተጽፏልም። ለምንድነው የጽሁፍ ትልቁ እንትኑ ፋይዳው? መካካድ እንዳይመጣ ማስረጃ ይሆናል፣ ማስረጃ ይሆናል። ነብዩ ዓለይሂ ሰላቱ ወሰላም ወደ መካ ጉዞ ሲጀምሩ ኻሊድ ብን ወሊድ የሆኑ ሰዎችን ይዞ ስለኛ ጉዳይ እየተከታተለ ገሚም የሚባል ቦታ ላይ አለ ብለው ቀኝ ቀኛችሁን ያዙ ብለው መንገራቸውን ስናስታውስ ዘዴ መስራት ለማምለጥ ከችግሮች ነፃ ለመሆን የሚቻለውን ያህል ዘዴ መጠቀም ተገቢ መሆኑን ያመለክታል። በቀኝ በቀኝ የሚሉት ደግሞ ቀኝ ቀኛችሁን ያዙ የሚለው ነገር የቀኝ ነገር ሐታ ትላልቅ ጉዳዮች ላይ ተመልከቱ። እንትና ጦር ጋራ ከመጋፈጥ ጋራ ተያይዞ ቀኝን መምረጣቸው ነብዩ ሰለላሁ ዐለይሂ ወሰለም ያሳያሉ። በነብዩ ዐለይሂ ሰላቱ ወሰላም ውሳኔ በአብረዋቸው በተለያዩ ጉዳዮች ላይ በሚያማክሯቸው በእነ አቡበክር በእነ ዑመር ጉዳይ ላይ እነሱ ባመጡት ሐሳብ ላይ ሌላው ሰው የግድ ሚስጥሩን እኛ ማወቅ አለብን ማለት እንደሌለበትም ያሳያል ታሪኩ ማለት ነው። የረሱል ዓለይሂ ሰላቱ ወሰላም የነብይነቱ ማረጋገጫም ታይቷል። የዚህ የሁደይቢያውን ጉዳይ ሄዳችሁ ዑምራ ታደርጋላችሁ፣ ጧፍ እናደርጋለን ቢሉም የኋላ ኋላ እንደሚሆን በግልጽ የተናገሩበትና ያ ነገር በር ሊከፍት እንደሚችል ነበር ያመለከተው። ነብዩ ዓለይሂ ሰላቱ ወሰላም ተፋኡል ይወዱ ነበረ። ይሄ ስም ሲያዩ ደጉ፣ ኸይሩ፣ ተስፋ ሁነኝ እነዚህ ነገሮች ለምሳሌ ሱሃይል ሲመጣ ሰሁለ አምሩኩም አሉ። ሱሃይል ገር ማለት ነው እንግዲህ ከመግራት የመጣ ነገር ስለሆነ የእንዲህ አይነቱን ተፋኡል መጠቀማቸው ነብዩ ሰለላሁ ዐለይሂ ወሰለም ከተጠቀሙባቸው አንድ ነው። ተሻኡም ነው የማይወዱት ነብዩ ሰለላሁ ዐለይሂ ወሰለም። ተሻኡም ማለት ገደቢስ ወይ ይሄ ሰውዬ ይሄ ጥቁር ሰውዬ አየሁት ምናምን ይሄ ስም ያልሆነ ስም ከሰማ ያንን መጥፎ ስም ይዞ ኧረ በፍጹም በቃ እንዲህ ያለ ስም ሰምቻለሁኝ፣ ጥቁር ሰው አይቻለሁ፣ ቀይ ሰው አይገጥመኝም እንደዚህ ማለት። ከተማርንበት አንዱ ከምንማረው ታሪኩ ውስጥ ከምንማረው አንዱ የአንድ መሪ ተከታዮች እንኳን ነብዩ አይደሉም፣ አንተ መሪ ነህ ካልነው በትንሽ በትልቁ መጨቃጨቅ ሳይሆን አርጉ ያሉት የተባሉትን እሺ ብሎ ማድረግ ነው። እንዲህ አርጉ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መርሐባ እያሉ እየቀጠሉ አብረው ያሏቸውን አንዱም ሳይኸልፏቸው ነበረ ሁደይቢያ ድረስ የመጡት። አንዳንድ ጊዜ ግን ያልሆኑ ነገሮች የመሰለን ነገር በግልጽ መሪን ሄዶ ማናገር ተገቢ መሆኑን ያመለክታል። የዑመርን ታሪክ በአጭሩ ሲያይ ማለት ነው። ወደፊት በሰፊው የምናየው ነገር ይሆናል ኢንሻአላህ። ማንም ነገር በግልጽ የተነገረን በግልጽ አማርኛ፣ በግልጽ አረበኛ፣ በግልጽ እንግሊዝኛ፣ በግልጽ የሆነ ቋንቋ ብቻ ሲነገር ያ መልእክቱ የሚያስተላልፈውን ነው ትርጉም መውሰድ ያለብን እንጂ ከኋላው የሆነ ነገር ሊኖረው ይችላል። የሆነ ጠመዝማዛ ነገሮችን መተርጎም አስፈላጊ እንዳልሆነ ያመለክታል። ለምን ዑመር ብን ኸጣብ የሁደይቢያውን ስምምነት በግልጽ ነው የተረጎሙት ቃሉን። ስለዚህ ይሄ ከምንለው ከነብይነታቸው ጋራ ከኛ ትክክለኞች ነን ከምንለው ጋራ ይጋጫል የሚል ሙግት ውስጥ የገቡት ለዚህ ነው።
ሌላው ደግሞ የፊቂህ ትምህርት፣ ለምሳሌ አንድን ነገር እሰራለሁኝ ብሎ የማለ ሰው ቀን ካልወሰነ ለዚያ ስራ መስሪያ ጊዜው የሚሆነው እስከሚሞት ድረስ ነው። ስለዚህ እስካልሞተ ድረስ ሳይሰራው ከሞተ ነው ሳይሰራው ቀረ የምንለው እንጂ ህይወቱ እስካለ ድረስ አልሰራህም ያን ያልከውን እኮ እያልን አንወቅሰውም። እኛ በይተላህ አልሐራም ገብተን ጠዋፍ እናደርጋለን፣ ዑምራ እናደርጋለን፣ አሚኒን ሙሐልቂነ ሩኡሰኩም ወሙቀሲሪን የሚለው ነገር በዘንድሮ ዓመት አልኩ ሆይ የሚለው ነገር ለዑመር መልስ ሲሰጥ እንግዲያውስ መቼውም ጊዜ ከሆነ ይሄ ነገር ትክክል ነው ማለት ነው። ሴት ልጅን ማማከር የሚቻል መሆኑን፣ የሚቻል ብቻ ሳይሆን አስፈላጊ መሆኑን፣ ከነሱም መሰረታዊ ነገሮች መፍትሄዎች ሊመጡ እንደሚችሉ በይፋ ረሱል ዓለይሂ ሰላቱ ወሰላም በዚያ ወሳኝ በሆነው ቀን ላይ ማምጣት ይቻላል ማሳየታቸው ይህንን ለማስተማር ነው። ይህን ቁም ነገር ከዚህ ታሪካዊ ክስተት ጋር ማገናኘታቸው የዓለም መሪዎች፣ መሻይኾች፣ ዱዓቶች ከሚስቶቻቸውም ከእህቶቻቸውም ከእናቶቻቸውም ምክሮችን መመካከር መውሰድ ተገቢ መሆኑን ለማሳየት ነው። አንዳንዱ እንዲያው ከሴት ልጅ ቁም ነገር ይወጣል ብሎ የማያስብ ሰው አለ። ከሴት ልጅ አይደል እንዴ ነብይ የተወለደው? ከሴት ልጆች አይደል እንዴ እነዚህ ዑለማዎች የመጡት? ስለዚህ ኡሙ ሰለማ ለነብዩ ሰለላሁ ዐለይሂ ወሰለም በጣም መፍትሄ እኮ ነው ያመጡላቸው። ደንግርግር ብሏቸው በነበረበት ጊዜ አንዳንዱ እኮ የኡሙ ሰለማን ታሪክ ያልሰማኝ ይኖራል። እንግዲህ ተመልሳችሁ ቪዲዮውን ኦዲዮውን አዳምጡት። ከሁደይቢያ ታሪክ ውስጥ የሆኑ አካላት ስምምነት ሲያደርጉ ካንተ ሀገር ወደ እኔ የመጣውን ትመልሳለህ የሚል ስምምነት ካደረጉ በሌላ ሀገር ላይ ያለውን ግን አንስቶ መስጠት አይወጅም። ይሄን የት እንማረዋለን? ነብዩ ዓለይሂ ሰላቱ ወሰላም አቡበሲር ሲመጣ መልሰው ላኩት። አቡበሲር ግን አንዱን ገሎ አንዱን እያባረረ ከመጣ በኋላ እንደሚመልሱት ሲያውቅ ሲፈል ባህር አካባቢ ሄዶ ሲቀመጥ ከሲፈል ባህር አንስተው ሂድና እጅህን ስጥ ብለው አላስገደዱም። ሌላ ሀገር ነዋ። ስለዚህ ሌላ ሀገር ላይ ያለን አንተን ይመስላልና አምጣና አስረክበኝ የሚል የለም። አገር ውስጥ ካለው ጋር ነው። አንተም በምታስተዳድረው በምትመራው አካባቢ ነው የሚወክለው ነው። ነቢዩን ዓለይሂ ሰላቱ ወሰላም ለመጠበቅ ሙጊረት ብን ሹዕባ አጠገባቸው ቆሞ እሳቸው ተቀምጠው ሲከላከል ነበረ። እና አንዳንድ ጊዜ እላያቸው ላይ ትቆማለህ እንዴ የምንለው ነገር አለ። ይቻላል ነው። ለመስለሓ ከሆነ ለመጠበቅ ከሆነ ትላልቅ ሰዎች ተቀምጠው አጠገባቸው ቢቆም ሰውየው ምንም ችግር የሌለው መሆኑን ያመለክታል። አቡበክር ከዑመር ለየት ያሉ በለጥ ያሉ መሆናቸውንም አይተናል። ለምን? አቡበክርና ዑመር በሐሳብ ተለያይተዋል። በሐሳብ መለያየታቸው ብቻ ሳይሆን ዑመር በጣም ተጨንቀው የጠየቁትን ጥያቄ አቡበክር ረጋ ብለው ያው ይሄ ጉዳይ በነብዩ ሰለላሁ ዐለይሂ ወሰለም የሚመራ ስለሆነ ምንም ደንታ ሳይሰጡት እሳቸው ያሉትን ብቻ መቀበል እንዳለባቸው ኢልዘም ጊርዘክ ለዑመር አፍክን ያዝ አፍክን ዝጋ እስከሚሏቸው ድረስ ዑመር አለስተ ነቢየን ሐቀን አለስና ዐለል ሐቅ አለሰ ዐዱውን ዐለል ባጢል በጣም ነበር እንትን ያሉት። ጠብዓን አንድ ሰው ውሳኔ የሚሰጠው በአንድ ነገር ላይ በሚያውቀው ነው። ዑመር በዚያን ጊዜ የሰጡት ውሳኔ ባወቁት በገባቸው ነው። ስለዚህ ዑመርም ይህንን ለምን ሰጠህ ተብሎ እንትን የለም። መማል ማሳመኛ ቃል ሆኖ ሲገኝ መማል ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ቡደይል ብን ወርቃ በመጣበት ጊዜ በመሐላ ነው የነገሩት። ወለዚ ነፍሲ ቢየዲህ፣ ይህን ካልተቀበሉ ለኡቃትለነሁም ሐታ አንገቴ እስከሚቆረጥ ድረስ በሚል ምለዋል። ኢብኑል ቀይም ዛድል መዓድ የሚባል ኪታባቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም በ80 አካባቢ ጉዳዮች ላይ እንደማሉ ሐዲሶች ያሳያሉ። የሐዲስ ዘገባዎች በ80 ጉዳዮች ላይ መማላቸውን ያመለክታል። በዚህ ጊዜ በዚህ ጊዜ በዚህ ጊዜ እያለ ያው ሸኹ ይዘረዝራል። አንዳንድ ጊዜ ሙስሊም ካልሆኑ ሰዎችም ጋራ የመፍትሄ ሐሳቦችን መለዋወጥ የሚቻል መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ከቡደይል ኢብኑ ወርቃ ጋራ ያደረጉት ውይይት በይፋ ነው የሚያሳየው። ለአንተ አማኝ አይደለህም፣ አንተ የኛ አይደለህም ብለው አልተቃወሙትም። እርግጥ እሱ ጠላታቸው አልነበረም። ጦርነት ካወጀባቸው ሰዎች አልነበረም። ሙዓሂድ ነው፣ እሳቸው ጋራ ስምምነት ነበረው እና ይህንን ምክር መውሰዳቸው መኮችንም ይቀርባል፣ እሱ እነሳቸውም ጋር ይመጣል፣ ለማስታረቅ በር ይከፍታል ነው። እሱ ነው በርም የከፈተው። በተለይ መሪዎች ከሆኑ፣ መሪዎች የአንድ አካል መሪ ሆነው ጦርነት ያላወጁ አካሎች ከሆኑ የሚቻል መሆኑን ያሳያል። ጠላቶች በጦርነት ጊዜ ያጠፉት ገንዘብ፣ የጠላት ገንዘብ ሙስሊሞች ቢያጠፉ ልትከፍሉ ግዴታችሁ ነው አይባልም። ግዴታችሁ ነው አይባልም። ረሱል ዓለይሂ ሰላቱ ወሰላም እዚያ ስምምነቱ ላይ ባለበት ጊዜ ዑርዋ ብን መስዑድ አተቀፊ እንዳለው ነብዩ ሰለላሁ ዐለይሂ ወሰለም አኽታም ሲሆነ ጸጉራቸውም የሆነ አንዲት ጸጉር ንቅል ካለች እሷን ለመውሰድና ምራቃቸውን ተቀብሎ በእጁ ሰውነቱ ላይ ፊቱ ላይ ለመቀባት የነበረውን ሽኩቻ አይቻለሁኝ። የሮም ንግስት፣ የፋሪስ ንጉስ፣ የሀበሻው ንጉስ ይህንን ያህል ክብር ከተከታዮቹ አላየሁም። ስለዚህ ሰውዬ ባካችሁ ፋታ ስጡትና ገለል ብላችሁ እስቲ ሁኔታውን ጠብቁ ሲል እዚያ ላይ ያየው ታሪክ አንድ መስአላ ያስተምረናል። ምራቅ ጧራ መሆኑን፣ አኽታ ጧራ መሆኑን፣ ጸጉር ቢረግፍ ጧራ መሆኑን ያመለክታል። ጸጉር ነጃሳ ነው የሚሉ ሰዎች መዓት ሰዎች አሉ። በጣም ትላልቅ ዓሊሞች የሚባሉ። እርግጥ ይሄን ታሪክ ይሄን ነገር ሳያስታውሱ ቀርተው ነው። ታሪኩን ያውቃሉ እርግጠኛ ነኝ። ግን ሱብሃንአላህ ለምን እንደዚህ እንደሆነ አላውቅም። ጦርነት ላይ እውነቱን ለጠላት አለመንገር የሚቻል መሆኑንም ያመለክታል። ሙኻደዓ የሚባል ነገር ማሞኘት፣ ማታለል። ምክንያቱም በይፋ ጦረኛ መሆኑ ከታወቀ በኋላ ራሱን ይጠብቅ ነው። በዚህ ታሪክ ውስጥ ግን የመካ ካፊሮች የኢሕራምን ህግ ወይም ስርዓት ያከብሩ እንደነበረ ያው ተደበላልቆባቸው ተዘበራርቆባቸው ነው እንጂ የካዕባውን ክብር የካዕባውን አንዳንድ መለያ የሐጅን መለያዎች ያውቁ ነበረ። ይሄ ሰውዬ የመጣው አሉ ነቢ ሰለላሁ ዐለይሂ ወሰለም አንዱ ሽማግሌ ሲመጣ ቡድን የሚያከብር ነው። ይሄ ለመካ የሚመጣውን ስጦታና የሐጅን ጉዳይ የሚያከብር ስለሆነ ሙሕሪም እንደሆናችሁ አሳዩ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ያዘዟቸው ሰሃባዎች ያመጧቸውን ግመሎችና በጎች የሚታረዱትን ፍየሎች በይፋ ለቀቋቸው ፊት ለፊቱ። ከዚያ እነሱም ለበይክ አላሁመ ለበይክ እያሉ ሲጠብቁት እነዚህ ሰዎች ናቸው እንደሚከለከሉት ለምንድን ነው ብሎ እንዲመለስ አደረገ። እና አንዳንድ ሰው ማሳመን የምትችልበትን ነገር ማድረግ በጣም ጥሩ ነው። ሁለተኛ መመካከር ጥሩ ነው። ከመመካከር በተለይ ደግሞ ተግባር ያለበት ነገር በጣም ጥሩ ነው። ይኸው በተግባር ተመካከሩ። ይሄ ሰውዬ ሐሳባችን እንዲረዳልን ምን እናድርግ ተባባሉ፣ እናሳየው፣ በተግባር አሳዩት። ሰውየው አመነ፣ በደንብ ተገባው። አንድ ሙስሊም ከጠላት አካባቢ በእርቅ ዘመን ወደ ሙስሊሙ ቢመጣና ያንን መመለስ አለብህ ማስጠጋት የለብህም የሚል ውል ካለ ማክበር ግዴታ መሆኑን ያሳያል። አቡ ጀንደል መጣ፣ አቡ በሲር መጣ፣ አልቀበልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ጀንደልን እንዲያውም እዚያው ገና ጽሁፉ ሳያበቃ ስለነበረ ለማስፈቀድ ያላደረጉት ሙከራ አልነበረም። ግን አልተቀበለም፣ ፈጽሞ አልተቀበለም። ሌላው በአመራር ላይ የተሟላ እምነት ሊኖረን ይገባል። የተሟላ እምነት ሶሐባዎች ነብዩ ሰለላሁ ዐለይሂ ወሰለም ያን ሁሉ መልስ ሲሰጡ ሲደራደሩ ምን ሲሉ በነብዩ ላይ ቅንጣት ያህል ጥርጣሬ አልነበራቸውም። መሪ ያልከውን አካል በትንሽ በትልቁ እየጠረጠርክ ዓላማህን ሳታሳካል ትቀራለህ፣ ልትጎዳም ትችላለህ። አንዳንድ ጊዜ ተከታዮች ጥፋት ሊያጠፉ ይችላሉ። መሪዎች ይቅርታ ሊያደርጉላቸው ያለምንም ቅሬታ ይቅርታ ማለት አለባቸው። የዑመር ብን ኸጣብን ነገር ካያችሁ በጣም ኃይለኛ ነገር ነው የተናገሩት። አንተ ምን አገባህ ምናምን አላሉም። እርማት ይወሰድበት ምናምን አላሉም። ከእንትኑ ይገለል አላሉም። ላ ምንም እንኳንስ በዚያ ጊዜ አይደለም ነብዩ ሰለላሁ ዐለይሂ ወሰለም በኋላ እንኳን አየኸው ዑመር የዚያን ቀን እኮ አንተ ያልከው ስህተት ነው እያሉ አንድ ቀን እንኳን አንስተው ወቅሰዋቸው አያውቁም። እሳቸው አይደሉም ሌላ ሰሐባም ወቅሷቸው አያውቅም። ግን ራሳቸው ተናግረው ያውቃሉ። የዚያን ቀን በፈጠርኩት ስህተት ስሰግድ ስጾም ሁሉ እያስታወስኩኝ የዚያን ቀን ስህተቴን አላህ እንዲምረኝ የማላደርገው ነገር አልነበረኝም ይላል። ጠይብ የቀሩትን ከረፍት በኋላ ተመልሰን እንጨርሳቸዋለን ኢንሻአላህ። ጀዛኩሙላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ጀዛኩሙላህ ኸይር። ከረፍት በኋላ ተመልሰናል። 34ኛው አስተምህሮት የአላህ ሸሪዓ ለዱንያም ለአኼራም ኸይር ይዞ የሚመጣ መሆኑን ማረጋገጥ ያስፈልጋል። አንዳንድ ጊዜ ፊት ለፊታችን ላይታየን ይችላል። ግን ሸርዑ እኛን የፈጠረን ጌታ አላህ የማይበጅን ነገር እንደማይደነግግብን በደንብ መረዳት ያስፈልጋል። ከሁደይቢያ ስምምነት ውስጥ አስተምሮቱ መካከል አንዱ ዋነኛው የመኮች የሞራል መዳሸቅን አይተናል። ከዚያም በተጨማሪ ቁረይሾች የነቢዩን ዓለይሂ ሰላቱ ወሰላም አንድ አካል የማይናቅ አካል መሆኑን ያረጋገጡበት ጊዜ ነበር። እንደ ተደራዳሪ አካል አድርገው እኮ ታረቁ፣ ተደራደሩ፣ ተጻጻፉ። ይሄ ትልቅ ነገር ነበር። እንኳንስ ከሃዲያን ሙናፊቆች ከዚያ በኋላ ለነብዩና ለኢስላም የነበራቸው ክብር በጣም እያደገ ነው የሄደው። ቁረይሾች እንደዚያ ዝቅ ብለው ሲታረቁ የቁረይሾች ወዳጆች የነበሩ ዙሪያውን የነበሩት አካላት አሃ ይሄማ ነገር የመሐመድ ነገር እያደገ መጣ ማለት ነው ብለው ስለ እስላም እንዲያስቡም አድርጓቸዋል። ሌላው 39ኛው የሙስሊሞች ከመኮች አካባቢ ይነሳል ብለው ይሰጉት የነበረውን ተንኮል በሰላም ነፃ ሆነዋል። ምክንያቱም እርቅ ተፈጠረ። የቁረይሾችን ወዳጆች ሳይሆን የረሱሉን ዓለይሂ ሰላቱ ወሰላም ወዳጆች የበለጠ አስተማማኝ መሆናቸውን እያረጋገጡ ነበር። ከነብዩ ጋር መታረቅ የፈለጉት ሰዎች፣ አብረው መኖር የፈለጉ ሰዎች በቃ ነገ ነገ ወዲያ ይሄ ሰውዬ የመጨረሻ ይገሉትና ያጠፏቸውና ምን ይበጀናል እያሉ ይሰጉ የነበሩት እንዲረጋጉ አድርጓቸዋል። የሙታን ዘመቻ ከሮማውያን ጋር በተደረገው ነገር ላይ የነበረውንም እንቅስቃሴ ሊያስተካክሉ ያመቻቸላቸው ይሄው ታሪክ ነበረ እና ብዙ ነገሮችን ከዚህ ሌሎችም ብዙ አስተምህሮቶችን ያመጣሉ። መቼም የፊቂህ፣ የዓቂዳ፣ የተወኩል፣ የአስተዳደር፣ የአመራር አስተምህሮቱ ሁደይቢያ ትምህርት የሁደይቢያ ስምምነት ወደር የለውም። ስለዚህ ሁላችሁም የግል ቤታችሁን ለመምራት፣ የግል ቢሮአችሁን ለማስተዳደር፣ መንግስታችሁን ለመምራት፣ የትኛውም ኃላፊነታችሁን ለመወጣት ሁላችሁም የሁደይቢያን አስተምሮት እንድታውቁና እንድትማሩ እሱን ተከታትላችሁ ከሱ ህይወታችሁን እንድትወስዱ አደራ ላለሁኝ። በተጨማሪ ሌላ አንድ ርዕስ አለን። باب ما يجوز من الاشتراط والثنيا في الإقرار والشروط التي يتعارفها الناس بينهم وإذا قال 100 إلا واحدة أو ثنتين የሚል ባብ አለን። ይህንን ሐዲስ عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إن لله 99 اسما 100 إلا واحدة من أحصاها دخل الجنة. ሌላው እዚህ ሽሩጥ ላይ ነው። ሽሩጥ ማለት ገደብ ማስቀመጥ፣ ገደብ ማስቀመጥ የሚቻልበት እስቲትና ማውጣት መቀነስ የሚቻልበት ሐታ በማመን ደረጃ የሆነ ነገር ታምናለህ፣ በዚህ አምናለሁ፣ በዚህ አምናለሁ፣ ይሄ ሲቀር፣ በዚህ ይሄንን እቀበላለሁ፣ ይሄ ሲቀር ማለት የሚቻል መሆኑን ያመለክታል። ከሚያመለክቱ አንዱ አለ ነው። ለምሳሌ አቡ ሁረይራ ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም ለአላህ 99 ስሞች አሉት። 99 ብቻ አይደለም ያሉት፣ 99 ስሞች አሉት። 100 ለመሙላት አንድ ሲቀረው ሚአተን ኢላ ዋሂዳ፣ 100 አንድ ሲቀር 99 ነው ማለት ነው። ለምንድነው 99 ካሉ በኋላ ለመቶ አንድ ሲቀር የሚለው ነገር የደገሙት? 99 እኮ 77 ብሎ ሊያነበው ይችል ነበር። በተለይ አንቀጽ እንትን ንቁጣዎች ባልነበሩበት እነዚህ የታ የባ የያ የባ መለያ ጊዜ እንትን መለያዎች ባልተደረጉበት ጊዜ ሰዎች በንባብ ሊሳሳቱ ሊችሉ ይችላል። ስለዚህ በግልጽ ሚአተን ኢላ ዋሂዳ 100 ስሞች አሉት አንድ ሲቀር ብለው 99 መሆኑን በይፋ ተረጎሙት። ይህን ከነገሩን በኋላ እነዚህን ስሞች ያሐፈዛቸው አሉ። መን አሕሳሃ ደኸለ الጀና፣ 99ኞችን ያሐፈዛቸው መን አሕሳሃ መን ዓሚለ ቢሃ የሰራባቸው ማለት ነው። እንዴት ነው በአላህ ስሞች የሚሰራው? በአላህ ስሞች ማዕና የሰራ አላህ አርረሕማን፣ አላህ ብቸኛ አምላክ ማለት ነው። አምልኮትን ለሱ ብቻ ያደረገ። አርረሕማን አዛኝ ጌታ፣ እዝነት የአላህ ስብሓነሁ ወተዓላ ባህሪ መሆኑን የተቀበለ። አሰላም፣ አልሙእሚን፣ አልሙሃይሚን፣ አልዓዚዝ፣ አልጀባር፣ አልሙተከቢር እያልክ እነዚህን ማዕናቸውን የሰራባቸው ለማለት ነው ይላሉ። መን አሕሳሃ ላ ላ ላ ላ መን አሕሳሃ ማለት ቁጥራቸውን 99 ስሞች ከአላህ ስሞች 99ኞችን ያወቀ ማለት ነው ይላሉ። እነዚህ መጀመሪያ የአላህ ስብሓነሁ ወተዓላ ስሞች 99 ናቸው ወይስ ይጨምራሉ ለሚለው ነገር ብዙ እኛ ሀገር ላይ የአላህ ስሞች 99 ናቸው ብቻ የሚል ነገር ነው ተስፋፍቶ የማየው። እርግጥ ይህንን ያለ ሰው እኮ አለ ከመሻይኾችም እብኑ ሐዝምና መሰሎቹ፣ እንዴ አላህ 99 ብቻ 99 ነው እያለ እናንተ ለምን ትጨምራላችሁ የሚል ዛሂሩን ይህን ቃሉን ተከትለው የሄዱ አሉ። ግን ተሳስተው ነው። ለምን መሰላችሁ? ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብዙ ስሞች እንዳሉት ተናግረዋል። ዓብዱላህ ብን መስዑድ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ዱዓ ሲያደርጉ ሰምቻለሁ ብለዋል። አስአሉክ ለአላህ እለምንሃለሁ፣ ቢኩል እስሚን በስሞች ሁሉ፣ ሁወ ለክ ለአንተ የሆነ ያ ስም፣ ሰመይተ ቢሂ ነፍሰክ ራስክን የጠራህበት፣ አው አንዘልተሁ ፊ ኪታቢክ ፊ ኩቱቢክ ፊ ኪታቢክ ፊ ኩቱቢክ በመጽሐፍቶቹ ያወረድከው፣ በተውራት የነገርከን፣ በኢንጂል የነገርከን፣ በቁርአን የነገርከን ስሞችህ የወረዱ አሉ። አንተ የሰየምክባቸው ስሞች አሉ። ሌላስ እነዚህ ሁሉ 99ኞቹ ሊሆኑ ይችላሉ ብለህ ልትይዝ ትችላለህ። ችግር የለውም። አው ዓለምተሁ አሐደን ሚን ኸልቅክ ከኸልቆች መካከል ወይም ለአንዱ ያሳወቅከው፣ ይህም ቢሆን 99ኞች ውስጥ ሊሆኑ ይችላል ትላለህ። ሌላው ነገር መጣ። አው እስተእሰርተ ቢሂ ፊ ዕልም ልገይብ ዕንደክ ወይ በሩቁ እውቀት አንተ እንጂ ሌላ የማያውቀው በሆነው እውቀትህ ዘንድ ራስህ ብቻ በተለየህበት ስምህ ሲሉ እነዚህማ 99ኞቹ እኛ የምናውቃቸው መሆኑን ነግሮናል። ስለዚህ ፊህ አስማኡን እስተእሰረ ላሁ ቢሂ ፊ ዕልም ልገይብ አንዱ ይሄ ነው። ሁለተኛ ሐዲስ አለ ዓኢሻ ረዲየላሁ ተዓላ አንሃ የነገሩት፣ አላሁመ ኢኒ አስአሉክ ቢጀሚዕ አስማኢከ ልሑስና ኩሊሃ በመልካም ስሞችህ ሁሉ እለምንሃለሁ አላህ አሉና ነቢዩ ስ ሰለም ማ ዓሊምናሃ ሚንሃ ወማ ለም ነዕለም እኛ ያወቅነውም ያላወቅነውም አሏ ነቢ ስ ሰለም። ወአስአሉከ ቢስሚከ አልዓዚም አልአዕዘም አልከቢር አልአክበር መን ደዓከ ቢሂ አጀብተ። ይህ ሐዲስ የሚያመለክተው በትክክል የአላህ ስብሓንሁ ወተዓላ የተለየ ስም እንዳለው የማናቀው ማዓት ስም እንዳለው ያሳየናል። ስለዚህ 99 ነው ብሎ ማውራት በዚህ ብቻ መገደብ ፈጽሞ ስተት ነው ለማለት ነው። መን አሕሳሃ የሚለውን ነገር ዑለማዎቹ በጣም ተኻልፈዋል። አንዱ ዓሊም አልዓዱ ለሃ ሐታ የስተውፊየሃ ከአላህ ስሞች 99 ስሞች ቆጥሮ የያዘ ቆጥሮ የደረሰበት፣ አንዳንዱ ለዚህ ምን ይበጀዋል? ቁርአኑን ሙሉን ያኸተመ እዚያ ውስጥ ያገኘዋል። ገፉሩ ረሒም፣ ተዋቡን ሐኪም፣ እነዚህ አልቀሃር ሞልቷል። የአላህ ስሞቹ አልረሕማን ረሒም ሞልቷልና መን ቀረአ አልቁርአን ሐታ የኽቲመ ፈየስተውፊየ ማለት ነው። እብኑል ጀውዚ መን አሕሳሃ ማለት አይ መን ሐፊዘ አልቁርአን አልዓዚዝ ደኸለ አልጀና። ለምን የአላህ ስሞች እዚያ ውስጥ ናቸው ያሉት። ለዚህ ነው ቁርአን ጋር ህይወታችን እስካለ ድረስ የአላህን ስሞች እንደዚህ ተራ ደርድረን ባናመጣውም ምንም ችግር የለም። ለመሆኑ የአላህ ስሞች እነዚህ ቢያንስ 99ኞች በዝርዝር የተወሱበት ሐዲሶች አሉ። ኢማሙ ትርሚዚ በዝርዝር 99 ስሞችን ካወራ በኋላ ገሪብ ነው ይላል እና ሰሒሁ ሚን አቅዋል ዑለማ ፈጽሞ ዝርዝሮቹን የያዘ ከነቢዩ ዓለይሂ ሰላቱ ወሰላም የተነገረ ስም ዝርዝር የለም። እንዴ ታዲያ 99 ይህን የሐፈዘ ጀነት ይገባል ብሎ ሳይታወቁ ከቀሩ እንዴት ነው? ፈልግ ማለት ነዋ። ቁርአን ቅራ። ቁርአን እየቀራ ስሞቹን ያዝ። አልቀዲር፣ አልከቢር፣ አሰሚዕ፣ አልበሲር የለም ቁርአን ውስጥ? እነዚህን እየፈለግክ ሂድ። አሁንማ አልሐምዱሊላህ ብዙ መሻይኾች ፊ አስማኢላህ አልሑስና ከነ ማዕናቸው፣ ከነ ማብራሪያቸው፣ ከነ አስተምህሮታቸው በሰፊው እየጻፉ አቅርበውልናል። ግን ሐታ እንዲያው ያንን ያላገኘ ለብቻው ራሱ ቁርአን እንኳን እቀራለሁ ያለ ሰው ቁርአኑን በደንብ ቢያውቀው ከቻለ፣ ቁርአን ጋር አብሮ ከዋለ የአላህን ስሞች እዚያ ውስጥ ያገኛቸዋል እንጂ እነዚህ በየወረቀቱ ተደርድረው ያሉ አንዱ ሰለፍ ከነዚህ ከስሞቹ መካከል እነዚህ ናቸው ብሎ ያመጣቸው ናቸው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም እነዚያን በሙሉ የተደረደሩትን የተናገሩበት ሐዲስ ብዙ የለም ነው። እንግዲህ ይህ ሐዲስ በይፋ የሚያሳየን 99 ስሞችን ኢሕሳእ ያደረገ የሐፈዛቸው ኢማሙል ቡኻሪ መን ሐፊዘሃ በሚል ፈስረውታል። ኢማሙል ቡኻሪ ብቻ ሳይሆኑ ብዙ ዑለማዎችም መን ሐፊዘሃ 99 ስሞቹን የሐፈዘ ነው በቃልህ ያስክ። እነዚህ የጀነት ዋስትናዎች ናቸው። ሱብሃንአላህ፣ ስንት ነገር ተሐፍዛለህ ታዲያ። የጀነት ዋስትና ከሆነ 99 ስሞችን ከአላህ ስሞች 99 ስሞች መውሰድ ነው። አላህ፣ አልረሕማን፣ አልረሒም፣ አልበሩ፣ አልከሪም፣ አልጀዋድ፣ አልዓዚም፣ አሰሚዕ፣ አልበሲር እያልክ ቀጥል። ስንት ደርሰሃል? እስቲ ራሳችሁን ፈትኑ። እና አንዳንዶቹ እነዚህ የተደረደሩት የተጻፉት በየወረቀቱ ተጽፈው የሚተላለፉት ስሞች እነሱን ይዘን ብንቀጥልስ ምን ይመስል ምን ችግር አለው? እዚያ ውስጥ የአላህ ስም ያልሆነ እኮ የለም። ግን እነዚህን የሐፈዘ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም እነዚያን ስሞች የሐፈዘ ብቻ ማለት ነው ብለን እንዳንወስን ነው። ከዚያ ውስጥ ከሌሉት ስሞችም ቢጨምር የአላህ ስም መሆኑ ከተረጋገጠ ምንም ችግር የለውም። እዚህ ላይ አንድ ሊነሳ የሚገባው ነገር አለ። እርግጥ በተለያዩ ትምህርቶች ላይ አንስቼዋለሁ። ግን እንዲያው የአላህ ስሞች ከተነሱ ላይቀር የአላህን ስሞች በግላችን እኛ አረበኛ ስለምናቅ ብቻ ወይም የአላህ ተግባር ነው ስለተባለ ከተግባሩ ስሞችን አንወስድም። ለምሳሌ አላህ ገዲበ አላሁ ዐለይሂም ወለዓነሁም ለዓነሁም ላህ የሚል አላህ ላዕና የሚያደርግ አላህ የሚቆጣ መሆኑን አይተናል። ነቢዩ ዓለይሂ ሰላቱ ወሰላም የንዚሉ ረቡና ብለውናል። የድሐኩ ረቡና ብለውናል። طيب ቁርአን እስተዋ ብሏል። እነዚህን አረበኛዎች ወስደን ከነዚህ ስሞች ነህው ስለተማርነ ጋዲብ አንለውም አላህን። ምክንያቱም ከገዲበ ጋዲብ ይወሰዳል። ግን ለአላህ ይሄ ስም አይሰጠውም። ዳሒክ አንለውም። እንግዲያው በሌላ አባባል እነዚህ ስሞቹ ከአላህ ስብሓነሁ ወተዓላ ወይም ከረሱል ሰለላሁ ዐለይሂ ወሰለም የተነገሩ ካልሆነ በስተቀር ወደ አላህ ስም ማስጠጋት በጣም ጥንቃቄ ማድረግ አለብን ነው። የአላህን ስብሓነሁ ወተዓላ ስሞች ተውቂፊ ነው፣ የተሰማ መሆን አለበት። ቁርአን ላይ የተነገረ መሆን አለበት፣ ወይ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተነገረ መሆን አለበት እንጂ ትንሽም ቢሆን ልትቀይር አይገባም። ለምሳሌ ረዛቅና ራዚቅ ቁርአን ላይም ሐዲስ ላይም ስለመጡ ሁለቱም ስሞቹ ናቸው ብለህ ብትሄድ ችግር የለውም። ጋፊርና ገፉር ሁለቱም ስሞቹ ናቸው። ጋፊር ዘንብ ገፉር ረሒም። የአላህ ስብሓነሁ ወተዓላ ስሞች መብዛት ከሱ ብቸኝነት ጋር አይጻረርም። ለአንድ ነገር ብዙ ስሞች ይሰጣል። ብዙ ስሞች ይሰጣል። ምን የተለያየ ተግባሩን በማየት አላህ ኻሊቅነቱን ኸልቁን ስናይ ኻሊቅ እንለዋለን። ረሕማውን ስናይ ረሒም እንለዋለን፣ ረሕማን እንለዋለን። ማዕቡድነቱን ስናይ ደግሞ አላህ እንለዋለን። አሸናፊነቱን ስናይ ደግሞ ዓዚዝ፣ ቀሃር፣ ጀባር እንለዋለን። ለዚህ ነው የሰው ልጆች የአላህን ስብሓነሁ ወተዓላ ስሞች አንስተው እንዲለምኑት። አንደኛ አቅማቸውን ያውቃሉ ሲለምኑት። ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። ቁል አላህ በሉት ወይም አርረሕማን በሉት ለአላህ መልካም ስሞች ሞልተውታል። አላህ ስብሓነሁ ወተዓላ ስሞቹ ስለበዙ ከብቸኝነት አምላክነቱ ጋር በፍጹም ቅራኔ የለም። ሲፋተ ዛት፣ ሲፋተ አልአፍዓል የሚባሉ አሉ። ሲፋተ ዛት ማለት ሁልጊዜም ከሱ የማይለዩት። ለምሳሌ አልሐይ፣ አልቀዩም፣ ይህ ሲፋተ ዛት ነው። አይለቀውም። አላህ አንድም ቀን ህይወቱ የማይኖርበት ቢዱን ሐያት የሚኖርበት የለም። ለአላህ ስብሓነሁ ወተዓላ ሲፋተ አልአፍዓል፣ ሲፋተ ዛት ተብሎ ይነገራል። ሲፋቶቹን እንዴት ነው የምናምናቸው የምናምንለት? ለአላህ ስብሓነሁ ወተዓላ ስሞቹንና ባህሪያቶቹን ስንቀበል እንዴት ነው የምናምነው? አላህ ስብሓነሁ ወተዓላ ያለውን ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን በሙሉ ይገባዋል ያሉትን ማስጠት ነው። አላህ አለኝ ያለውን ባህሪ ለሱ አይገባውም ብለን በፍጹም መቃወም አንችልም። ክልክል ነው። ብዙ ሰዎች ለአላህ ስብሓነሁ ወተዓላ ስም አለው ማለት ይከብደናል። እንትን ማን ነው ሲፈት አለው እንዲህ ብለን መግለጽ ይከብደናል። ለምን ይመሳሰልብናል አሉ። አላህ ይሰማል ማለት እኛም እንሰማለንና ሰው እንደሚሰማ እንስሳ እንደሚሰማ ይሰማል ማለት ይሆናል። ስለዚህ ምን እንበለው? አይሰማም ልንል ነው? አላህ ያያል ስንል እንዴት ይሆናል? እኛም እናያለን። ያ አኺ አንተ ምን አስጨነቀህ? አላህ ስብሓነሁ ወተዓላ አለ ስትል እንደኔና እንዳንተ መኖር አይደለም ብለህ አይደል የምታልፈው? የአላህን ስብሓነሁ ወተዓላ መኖር ካንተ መኖር ጋር ካላመሳሰልከው የአላህን ስብሓነሁ ወተዓላ ስሞችና ባህሪያትንስ ለምን በሰው ታመሳስለዋለህ? ለምን ይመሳሰልብሃል? ለዚህ ነው አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ እሱን የሚመስል ምንም ነገር የለም። አላህ ስብሓነሁ ወተዓላ ሰሚዕ በሲር ነው አለ። አብሮ እኮ ነው። ለይሰ ማለት እዚህ ምንም የለም፣ እሱን የሚመስል ምንም የለም ማለት ጭንቅላትህ በዚህ ውስጥ እንዳይስለው ነፃ ማድረግ ነው፣ ተኽሊያ ነው። ከዚያ በኋላ አላህ ሰሚዕ በሲሩ መሆኑን ደግሞ አስተማረን። እንግዲያውስ ሰሚዕ የሚለው ሰሚዓን በሲራ ብሎ ለሰው ልጅ እንዳለው አይደለም ማለትን እንድታውቅ ማለት ነው። ስለዚህ በትምህርቱ ዓለም ላይ በአላህ ስብሓነሁ ወተዓላ ስሞችና ባህሪያት በኩል የሚደረጉ የመማር የማስተማር ነገር በጣም ጥንቃቄ ሊደረግበት የሚገባ ነው። ብዙ ሰዎች የመማር ማስተማርን ስልት ሳያውቁ የሙዕተዚላውንም የአሽዓሪዩንም የሌላውንም ቡድን አስተምሮት ያመጡና አህሉ ሱናው ላይ ይዘረግፉታል። ሰው ድንግርግር ይላል። አላህ ስብሓነሁ ወተዓላ ከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን አናግሯቸዋል።
ሙሳ ሰምተውታል። አዎ የለም አላህማ እንዲህ ይናገራል بحرف وصوت ብለህ አታውራ። لا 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 لا፣ አላህ يتكلم بحرف وصوت مسموعان። ቁርአን የአላህ ቃል ነው። ኧረ በፍጹም። እና ታዲያ كلام من? كلام جبريل? لا إله إلا الله። إنا أنزلناه ማለት ምኑን ነው ያወረደው ታዲያ? ቁርአን ካልሆነ፣ ይሄ ቁርአኑ ካልሆነ ጅብሪል ነው ያወረደው? إنا نحن نزلنا الذكر وإنا له لحافظون። ቁርአንን እኛ ነን ያወረድነው፣ እኛ ነን የምንጠብቀው አለ አላህ። ቁርአንን ያወረደው አላህ እኮ ነው። تكلم الله به። የአላህን ስብሓነሁ ወተዓላ ስምና ባህሪ መለየት በጣም በጣም ወሳኝ አስተምሮት ነውና ሁላችንም ልናምንባቸው ልናስብባቸው የሚገባ ነው። አላህን ስብሓነሁ ወተዓላ በራሳችን ስም ልንሰጠው አንገባም። ለምሳሌ ሪቀተል ቀልብ ማዘን ማለት ነው። ከረሒም ጋር ይመሳሰላል። ግን ያ ረሒም ማለት ትተን ያ ረቂቅ አንለውም። አላህን በዚህ መልኩ አንጠራም። ያ ቀዊይ ነው የምንለው። አላህን ስብሓነሁ ወተዓላ اتخذ الله إبراهيم خليلا፣ ኸሊልን ይዟል አይደለ? لا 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 يمكن أن نقول له يا خليل، يا خليل الرحمن አንለውም አላህን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ባወቅነው የምንሰራ አላህ ያድርገን። አላህ ስብሓነሁ ወተዓላን ስሞች በደንብ አውቀንና በሱ መሰረት ተግብረን የጀነት ባለሟል ከሚሆኑ ሰዎች አላህ እንዲያደርገን አላህን እለምናለሁ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የሕይወት ጎዳና።